መምህራን አባቶቼ፣ ወንድሞቼ ሁላችሁም ጥያቄያችንን ለመመለስ እዚህ ስለተገኛችሁልን እያመሰገንኩ ወደ መጀመሪያው ጥያቄ ነው የሚሄደው። የመጀመሪያው ጥያቄ የሚሆነው ፈያታዊ ዘየማን ከሁሉ ቀድሞ ገነት እንደገባ ይታወቃል። ነገር ግን እርሱ ሳይጠመቅ ስጋው ደሙ ሳይቀበል ወደ ገነት ገብቷል። እኛ ከማመን በስተቀር መጠመቅም ሆነ ስጋው ደሙ መቀበል አያስፈልገንም የሚሉ አሉና ስለዚህ ሀሳብ ምን ማለት ይቻላል የሚል ነው። የንታ ወደሱ መጀመሪያ።
እሺ፣ በድጋሚ እንደምን ቆያችሁ። ፈያታዊ ዘየማን ሳይጠመቅ ገብቷልና እኛም አምነን በቂ ሆኖን ሳንጠመቅ ለምንድን ነው ማንገባው የሚል ነው መሰለኝ ሀሳቡ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ነገረ ድነት ያላትን ትምህርት መረዳት ይጠይቃል። ፈያታዊ ዘየማን መቼ ነው ወደ ገነት የገባው? በምን ሰዓት፣ በምን ሀለወት የሚለውን አንድ ማሰብ። ሁለተኛ ፈያታዊ ዘየማን አልተጠመቀም ወይ? አልተጠመቀም ወይ? መጠመቅ ማለት ምንድን ነው? ራሱ እንዴት ነው የሚጠመቀው? የሚሉ ነገሮችን ማየት ይጠበቅብናል። ከዚህ አስቀድሞ ይህን ለማየት ለ5500 ዘመን የነበሩ በሲኦል የነበሩ ነፍሳት የዳኑት በካሳ ቤዛነት ነው። ካሳና ቤዛ የሚል ትምህርት አላት ቤተክርስቲያን። ካሳ ማለት ክርስቶስ በዕለተ ዓርብ በጲላጦስ ፊት ስለቆመው ስለተበደለው ንጹሐ ባሕሪ ሆኖ ስላቆመው ዲያብሎስ ካሳ ይሁን ብሎ ነፍሳትን የተካሰው ነው። ቤዛ ማለት ስለ አዳም ብሎ ደግሞ ክርስቶስ የኖረበት ያሳየበት ግብር ነው ማለት ነው። እናም አጠቃላይ ነፍሳት የዳኑት በቤዛነት ካሳ ነው። ከአቤል እስከ ዕለተ ዓርብ ድረስ ያሉት፣ ከዕለተ ዓርብ በኋላ ያሉት ደግሞ የሰው ልጆች የሚድኑት በአራያነት ቤዛ ነው። አራያነቱን ግብሩን መውረስ ይጠይቃቸዋል ማለት ነው። እነዚህ ግብርና አራያነቱን የማይወርሱ ክርስቶስን መምሰል የለበትም እና ወደዚህ ዓለም መጥቶ በዕለተ ዓርብ በቀራንዮ በዋለ ጊዜ ነፍሳትን በሲኦል ያሉትን ያዳናቸው እጁን ቀኝ እጁን የተወጋ እጁን ባሳያቸው ጊዜ የማነ እዴየ መጠውክዎሙ ወከነቶሙ ጥምቀተ፣ ቀኝ እጁ ጥምቀት ቁርባን ሁኗቸው ነፍሳትን አውጥቷቸዋል፣ አድኗቸዋል። ፈያታዊ ዘየማን ጥምቀቱ በደመ መለኮት በማኅተመ ደም ነው ማለት ነው። ጥምቀት አራት አይነት ነው። በነገራችን ላይ ከተነሳ ዘንድ ሊቃውንት አባቶቻችን የማቴዎስ ወንጌል ምዕራፍ 3ን ሲተረጉሙ ስለ ጥምቀት አራት አይነት ጥምቀት ብሎ አስቀምጧል። ግን ውጤቱ አንድ፣ አንደኛው በዚሁ እኛ በመጣንበት መንገድ ክርስቶስ ባሳየን በማየ ዮርዳኖስ መጠመቅ ነው። ሁለተኛው ጥምቀት ውስተ ባሕረ እሳት፣ ሰማዕታት በሰማዕትነት በመከራ ወደ እሳት በሚጣሉበት ጊዜ እነሱን ተረድቶ በእነሱ ትምህርት አምኖ ዕለቱን ተጠምቀ ሰማዕትነት ተቀበል ላይባል ይችላል። ዕለቱን አምኖ ሳይጠመቅ ሰማዕትነት ቢቀበል ያ እሳት ጥምቀት ሆኖት ያድነዋል ነው። ሶስተኛው ጥምቀት ውስተ ባሕረ እሳት እንዳልነው አንብዐ ንስሐ፣ አጥማቂ አጥቶ ሲያለቅስ ቢኖር እንባው ልቅሶው ሐዘኑ ጥምቀት የምታሰጠውን ልጅነት አሰጥቶት ጸጋ ክብር ያገኛል ብለው አባቶቻችን ያስቀምጠውልናል። ስለዚህ የፈያታዊ ዘየማን ጥምቀት የትኛው ነው የሚል ደመ ሰማዕትም አለው፣ ደመ መለኮትም አለው። ሳይጠመቅ ገባ የሚያስብል ምንም ምክንያት የለውም። ምንም ምክንያት የለውም። በሌላም መልኩ ቅድስት ቤተ ክርስቲያን ታምር ልዩ ድንቅ የሆነው ጉዳዩ ቀኖና ሊባል አይችልም። የቤተ ክርስቲያን ልዩ ስራ የሚባለው ማለት ነው። እያንዳንዱ ጉዳዮች ቀኖናን የሰራች ቤተ ክርስቲያን ናት። ቀኖናው ራሱ ግን ቤተ ክርስቲያን አልሰራትም። ስርዓቱን የደነገገች ቤተ ክርስቲያን ናት። ራሱ ስርዓቱ ግን ቤተ ክርስቲያን አልደነገጋትም። የሁሉ በላይ ናት። ከሁሉ በላይ የሆነች ቤተ ክርስቲያን ሕግን ታወጣለች እንጂ ራሱ ሕጉ ቤተ ክርስቲያን አላወጣትም። ቤተ ክርስቲያን የክርስቶስ አካል፣ የክርስቲያኖች ህዋስነት፣ የነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ስውራን፣ ግሁሳንና ገሃዳውያን አንድ የሆኑባት የሁሉ ባለቤት ናት። የሁሉ ባለቤት ክርስቲያን የሰራችው ስርዓቷ ይሄው ትምህርቷ ስለሆነ ማለት ነው። ክርስቶስም የጥምቀትን ምስጢር አስፈላጊነት ራሱም ተጠምቋል፣ አስተምሯንም። ተጠምቆ ዝም ብላ ብቻ አላለም። ተጠመቁ፣ ዳግመኛ ከውሃ ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ እርግጥ አድርጎ ነግሮናል። ስለዚህ በግብርም የነገረን በቃልም ያስተማረን መጠመቅ ነው፣ መጠመቅ ነው። ለመዳን አንድ ሰው በነገረነት ማመን፣ መጠመቅ፣ ቅብአ ሜሮን መታተም፣ ሥጋ ወደሙ መቀበል እና ከዚህም አያይዞ በጎ ስራ መስራት፣ እነዚህ ከሌሉበት ድነት የለም፣ ድነት የለም። ስለዚህ ከረቂቁ የምንወለድበት አንዱ ማየገቦ ስለሆነ ያለ ጥምቀት ድነት ስለሌለ የፈያታዊ ዘየማን ታምርም ነው፣ ተጠምቋልም፣ ዕለተ ዓርብም አንዲት ሰዓት ቅጽበትም ናት ማለት ነው። ቅጽበትም ናት ማለት ነው። ይህን የመሰለ ብዙ ሂደቶች አሉ። ለምሳሌ እነ ሳራ የሚባሉ አሉ፣ በስንክሳር የተጻፉ። ሳራ ባሏ አረማዊ ከዲዮቅልጥያኖስ ጋር ሆኖ ክርስቲያኖችን እየገደለ እያረደ እርሷንም እያሳደደ በነበረበት ሰዓት ያልተጠመቁ ሁለት ልጆቿን ለማስጠመቅ ወደ እስክንድርያ ይዛ ስትሄድ ከባህር መካከል ማዕበል ሞገድ ተነስቶ ሊያሰጥማቸው ሲል በዚህ ጊዜ እኔ ልጅነት አለኝ፣ ጥምቀቱ አለኝ፣ ክርስቲያን ነኝ፣ ልጆቼ ግን ሳይጠመቁ ሊሞቱ ነው፣ ምን ላድርግ ብላ ጡቷን በጥታ ደም አውጥታ ልጆቿን ከግንባሯቸው ላይ ደሟን ቀብታ ወደ ከባህሩ መካከል ስትመላለስ ጸጥ አለ ባህሩ። ከዚያ ሄደች፣ ከሶል ጴጥሮስ ደረሰች። ሊያጠምቃቸው ሲል ውሃው ረጋ፣ አልወረድ አለ። ምንድን ነው ግብሩ አለ። ሶስት ጊዜ መላልሶ ሞከረ፣ አልሆነም። መጨረሻ ላይ ምን ሆነሻል አላት። አባቴ አላበጀሁም፣ እኔማ መካከል ላይ ከባህሩ ላይ ማዕበል ሞገድ ሲነሳ ልጆቼ ሰጠሙብኝ ልጅነትን ሳያገኙ ብዬ ደሜን ቀብቻቸዋለሁ ብላ ነገረችው። በዚህ ጊዜ ውሃውም ወረደ። ምክንያቱም በእሷ ብቻ እንዳይቀር ነው እንጂ ቢቀር ኑሮ ከዚያው ሰጥመው ቢሆኑ ቢቀሩ ኑሮ የልጅነት ጸጋ የሚያስገኘውን ያገኙ ነበር ነው። በዚያው ግን ስርዓት አይደለምና እንዳይቀር ቅዱስ ጴጥሮስም እንደገና አጥምቋቸዋል። ስለዚህ በተአምር የሚደረገውን ልዩ ግብር የሚሆነውን የመጨረሻ ትምህርት አይደለም። ለምሳሌ የሐዋርያት ሥራ ምዕራፍ 10 ላይ ቅዱስ ቆርኔሌዎስ ሐዋርያት እነ ቅዱስ ጴጥሮስ ሌሎችም አበው ሐዋርያት አሕዛብን ማስተማር፣ ማጥመቅ፣ ማቁረብ የለብንም ብለው እስኪያስቡ ድረስ ሐሳብ ነበራቸው። ምክንያቱም ከአሕዛብ ጋር መኖር በእስራኤል ዘንድ የተጸየፈ ግብር ስለነበረ። እናም ቅዱስ ጴጥሮስን ተንሥእ ጴጥሮስ ኅርድ ወብላዕ፣ ተነስ ጴጥሮስ አርደህ ብላ አለው። እሪያውን እያመለከተ ማለት አሕዛብን ሂድና አስተምር አስተምር አለው። ግሙራ ኢበላዕኩ ዘኢኮነ ንጹሐ፣ ንጹሕ ያልሆነ በልቼ አላውቅም፣ ንጹሕ ያልሆነ ወደ አፌም ገብቶ አያውቅም ማለት እስራኤል እንጂ አሕዛብን አላስተምርም ብሎ ተከራከረው። ከዚህ በኋላ በዚህ መካከል እያለ ለቅዱስ ጴጥሮስ መልእክትም ከመንፈስ ቅዱስ ደርሶታልና መልእክተኛም መጣ፣ የእግዚአብሔር ፈቃድ ነው ብሎ ሄደ። ሲሄድ ገና ሳያጠምቃቸው በመንፈስ ቅዱስ የሚሰጠው ጸጋ ወርዶላቸው በ72 ቋንቋ መናገር፣ ትንቢት መናገር፣ ራእይ ማየት፣ ጸጋውን ሁሉ ማመላለስ ጀመሩ። ሳይጠመቁ ለምን አዩ ነው። ሐዋርያት መጠመቅ አይገባቸውም ብለው ስለነበረ ለማደፋፈር ነው። ስለዚህ በሐዋርያት ዘመን ጣሻ እንደመጣስ እንደማለማመድ ስለሆነ እያንዳንዱ ሂደቶች ሁሉ የመጨረሻ የመጨረሻ ሂደቶቹ በዚያ ልክ ይቀመጡ አልተባሉም። እንግዲህ እያንዳንዱ ሂደት በዚያ ልክ አንለካውም። ታዲያ ሳይጠመቁ በእምነት መዳን ይቻላል ወይ? በእምነት ሚዳን ከሆነ እኮ አጋንንትም መዳን ነበረባቸው። ያምናሉ ብሎናል። የሚሰራ የሚጠመቅ ክርስቶስን የሚመስል መሆን አለበት። ክርስቶስን ልበሱት ተብሏል። ክርስቶስን መምሰል ማኅፀነ ዮርዳኖስ አራከ መንፈስ ቅዱስ ነው። እርሱ በድንግልና እንደተወለደ እኛም ከድንግል ጥምቀት እንወለዳለን። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እንዲያው ካልከበደን በስተቀር በአምሳልህ ተወለደልህ ለምን ብትለኝ በአምሳሉ ሊወልድህ ነው። ቅድመ ዓለም ከአብ አካል ዘእም አካል ባህሪ ዘእም ባህሪ ተወልዷል። ከአብ ተወልዶ በአብ ህልው ነው። ከአብ ሳይለይ በአብ ህላዌ ተገናዝቦ ሳይለየው በህልውና ይኖራል። ያ ልደቱ ለምድራዊው ግን ለሰማያዊ ልደታችን ምሳሌ ነው። እኛም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከሥላሴ ተወልደን ከሥላሴ በዚያው ሳንለይ በዚያው ያንን ጸጋ እየለበስን እየተዋሃድ እየተዋሃድ እንድንሄድ ነው የመጣ ነው። ምን ለማለት ነው? ዛሬ በዚህ ዓለም ከእናት ከአባት ሰው ይወለዳል። ከእናት ከአባት ተወልደን እንጣላለን ወደ ሌላ ዓለም ማለት ነው። ከሥላሴ ተወልደን ግን አሁን ወልጃቸዋለሁና ውጡ አይለንም። ከርሱ ተወልደን በርሱ እንኖራለን፣ ራሱ እንዋሃዳለን፣ ወደ እርሱ እንሄዳለን። ይህንን ልደት የምናገኘው በዚህ ልደት ውስጥ ነው ማለት ነው፣ ጥምቀት ውስጥ ነው። ታዲያ ፈያታዊ ዘየማንም በዚህ ጥምቀት ውስጥ በደመ መለኮት ነው የመጣው። እንዲያውም ቅዱሳን መላእክት በብርሃን ጽዋ ደመ መለኮትን ተቀብለው ዓለምን ሲረጩት ፈያታዊ ዘየማን በዚህ በረከት በደመ መለኮት በማየገቦ ተጠምቆ ታትሞ የገባ እንጂ ጥምቀት አልባ ድህነት አላገኝም። ድነት የአዲስ ኪዳን በር በጥምቀት ስለሆነ ማለት ነው። ስለዚህ ፈያታዊ ዘየማንም በዚህ ነው የምንረዳው ማለት ነው።
የንታ እግዚአብሔር ይስጥልን። እንግዲህ ወደ ቀጣዩ ጥያቄ ነው የማልፈው። ሊቀ ብርሃናት የሚጨምሩት ነገር ካለ ጨምረው ወደ ቀጣዩ ጥያቄ ስንሄድ ተቃዋሚዎች፣ የቤተ ክርስቲያን ተቃዋሚዎች ትውፊት መቀበል አያስፈልግም ይላሉ። እኛ እውነትን በራሳችን ልንደርስበት ልንመረምረው እንችላለን የሚል ሀሳብም አብረው ያነሳሉና ይህ ሀሳብ ትክክል ነው ወይ? በሌላ መልኩ ደግሞ እንደሚሉት እውነትና ወይም ደግሞ እውነትን መፈለግ በራስ ያለ ትውፊት ይቻላል ወይ? ከትውፊትስ ነፃ ሆኖ የሚኖር ወይም ያለ አካል አለ ወይ?
እሺ፣ እግዚአብሔር ይስጥልን። ያው ስለ ጥምቀት የተነሳው ሀሳብ ፈያታዊ ዘየማን አልተጠመቀም፣ ባለመጠመቅ ብቻ ገነት ገብቷልና እኛም ሳንጠመቅ ወይም ሳናምን በቀጥታ ወደ ገነት መግባት እንችላለን። ለምን እሱ አብነት ሆኖናል የሚሉ ሰዎች አሉ። ይሄ እንዴት ይታያል ተብሏል። ይሄ በደንብ በሚገባ ተብራርቷል። እንግዲህ የጥምቀት ዋናው ዓላማ ከእግዚአብሔር ወይም ከሥላሴ መወለድ ነው። ፈያታዊ ዘየማን እንደተጠመቀ የሚያመለክተው ደመ ማኅተሙን ሲሰጠው ልጅነቱ እንደተመለሰለት የሚያመለክተው የገነትን በር ሲጠብቁ የነበሩ ቅዱሳን መላእክት ወይም ሱራፊ መልአክ የገነት ዘበኛ ልጅነቱን አይቶ ነበረ። ወዴት ትሄዳለህ? እየፈራ እየተሸበረ እየሸሸ ሲጠይቀው የነበረ ከሥላሴ ያገኘው መልአክን ሳይቀር የሚያስፈራ ረቂቅ ልጅነት ስለነበረው ነበረ። ስለዚህ ፈያታዊ ዘየማን ሳይጠመቅ ሳይሆን ልጅነትን ሳያገኝ ሳይሆን የገባው ለመጠመቅ ጊዜ ስላልነበረው ሰዓቱ ቅጽበታዊ ድነት የሚፈጸምበት ስለነበረ በዚያ መንገድ ልጅነቱን የሰጠው ጉዳይ ነው። ስለዚህ በደንብ ተብራርቷል። ይህን በዚህ ብንይዘው ነው። ከዚያ ውጭ ግን ያለ ጥምቀት እግዚአብሔርን መምሰል ወደ እግዚአብሔር መንግሥት መግባት እንደማንገባ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ነግሮናል። አንትሙ እለ ተጠመቅሙ በክርስቶስ ክርስቶስ አለበስክሙ። በክርስቶስ አምናችሁ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል ብሎናል። ስለዚህ ፈያታዊ ዘየማንም ወደ ገነት የገባው ክርስቶስን ለብሶ ከክርስቶስ ጋር ተዋሕዶ ክርስቶስን ተሸክሞ ስለነበር ነው የገነት ጠባቂ ፈርቶ በሩን የለቀቀለትና በዚያ መንገድ ነው ልጅነቱን ያገኘው ለማለት ነው። ሁለተኛው ጥያቄ ትውፊትን መቀበል አያስፈልግም፣ ትውፊት አስፈላጊ አይደለም። እኛ በራሳችን ተመራምረን በራሳችን አውቀን እውነትን ማግኘት እንችላለን፣ ከእውነት እንደርሳለን የሚሉ አካላት አሉ።
ለመሆኑ ሰው ያለ ትውፊት መኖር ይችላል ወይ ነው ጥያቄው። እኔ ይህ ጥያቄ በራሱ የሚጠይቁት ሰዎች ለመጀመሪያ ወደዚህ ዓለም ለመምጣታቸው እኮ ተቀባይ ያስፈልጋል። ትውፊት ማለት መቀባበል ነው። ወደዚህ ዓለም ለመምጣታቸው ሰው ሁነው ለመገለጣቸው እውነቱን ለመፈለግ በራሱ የተቀበላቸው አካል አለ። ይህን ዓለም ያለማመዳቸው፣ እውነት ምን እንደሆነ ያሳያቸው፣ አኗኗራቸውን ያመላከታቸው የተቀበላቸው ሌላ አካል አለ። እነሱ እውነትን እንዲፈልጉ እውነትን እንፈልጋለን እንዲሉ እውነት በራሱ በትውፊት የተቀበልነው ጉዳይ ነው። ስለዚህ ትውፊት ትላንትና የነበረ ዛሬም ያለ ነገም የሚኖር ጉዳይ፣ ሰው ደግሞ ያለዚያ ትውፊት ሊኖር የማይችል ጉዳይ ነው። ለምሳሌ እንዲያው ሌላውን የሃይማኖቱን ትውፊት እንተወውና አኗኗራችን በራሱ እኮ በትውፊት የተመሰረተ ነው። አመጋገባችን፣ አለባበሳችን፣ የስራ ሂደታችን በቀጥታ ከአባቶቻችን ያላየነው ከአባቶቻችን ያልወረስነው በራሳችን ልናመጣው የምንችል ምንም አይነት ነገር የለም። በራሱ አመጋገባችን አይተን ነው የምንመገበው። አለባበሳችን አይተን ነው የምንለብሰው። የምንማረው ከአባቶቻችን ነው። ልንመረምር የምናስበውም ከአባቶቻችን በወረስነው ትውፊት ባወቅነው እውቀት ነው። ስለዚህ ሰው ያለ ትውፊት ሊኖር አይችልም፣ መኖርም አይችልም። እውነት ነው የሚባለው ነገር ራሱ እውነት መሆኑን የነገሩን ያስረዱን በትውፊት ያገኘናቸው አባቶቻችን መጻሕፍት ናቸውና ሰው በራሱ ተመራምሮ እውነትን ሊያገኝ አይችልም። የግድ መቀባበል ይኖራል ማለት ነው። ስለዚህ በዚህ መንገድ የሚያስቡ ሰዎች ቆም ብለው ማሰብ ከቻሉ ራሳቸው ራሱ እንዴት እንደመጡ ቢረዱ በቅብብል ነው። እንግዲህ እናትም አባትም ትውልድ እያስረከቡ የሚመጡት ትውፊት ነው፣ ቅብብል ስለሆነ ትውፊት ማለት ቅብብል ስለሆነ በዚያ መንገድ ቢረዱት እንጂ በራሳችን ቁመን በራሳችን አስበን እውነትን እንረዳለን ማለት አይቻልም። ትላንትን ሳይዙ ዛሬን መመልከት ስለማይቻል ትውፊት ማለት በራሱ ትላንት ነው። መነሻ የሌለው አካል ደግሞ እውነትን ሊፈልግ አይችልም። እውነት መፈለጊያ መለኪያ ስላለው ትላንትን ያላየ ሰው፣ ታሪክ የሌለው ሰው፣ አመጣጥ የሌለው ሰው፣ አረዳድ የሌለው ሰው ከየት ላይ ተነስቶ ነው እውነትን ሊያገኘው ሊመረምረው የሚችለው? መመርመሪያው ትውፊት ስለሆነ ያለ ትውፊት መኖር አይቻልም። ሲቀጥል በደንብ ከተመረመረ አንድ ሰው ያለ ትውፊት ሊኖር አይችልም ነው። ጨርሻለሁ።
እግዚአብሔር ይስጥልን ሊቀ ብርሃናት። ወደ መምህር ብርሃኑ እመጣለሁ። አሁን በተባለው ላይ የሚጨምሩት ካለ ጨምረው ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ጥያቄ ምንድነው? ሃይማኖት አያድንም፣ ሰው የሚድነው በእምነቱ ነው የሚል አባባል አለ። ለመሆኑ ሃይማኖትና እምነት ሁለቱ ቃላት አንድ ናቸው ወይ? ከዛ ውጪ እግዚአብሔር ለፍርድ ሲመጣ የሚጠይቀን ስድስቱን ጥያቄዎች ነው እንጂ ሃይማኖትህ ምንድን ነው አይለንም የሚል ሀሳብ አለ እና ይህ ትክክል ነው ወይ የሚል ነው። ወደ እርስዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ ሌሎችም እንግዲህ እኔ ዘግይቼ ስለመጣሁ ይቅርታ እየጠየቅኩኝ እንደምን አረፈዳችሁ። አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የትውፊት ላይ አባታችን ሊቀ ብርሃናት ጥሩ አድርገው መልሰውታል። ምናልባት እንደው በዘመናዊ ትምህርት ለተማረው ሰው ሊረዳው የሚችል ከሆነ አንዳንድ ነገሮችን ብቻ ባጭሩ ማከል ፈልጋለሁ። ሊቀ ብርሃናት እንዳሉት አንድ ሰው ያለ ትውፊት እውነቶችን ማወቅ እችላለሁ ይላል ማለት ያለ እናትና አባት ተወልጄ መነጋገር እችላለሁ እንደማለት ያለ ነው። ራሱ የመጣበትን መንገድ ተቃርኖ መናገር ነው እና ያ ትክክል አይደለም፣ አያስኬድም። ግን ትውፊት ማለት ራሱ ምን ማለት ነው የሚለውን አንድ ነገር ትውፊት የሚባለውስ ምን ሲሆን ነው የሚባለውን ነገሮች መጨመር እፈልጋለሁ። አንደኛ ትውፊት ቅብብል ነው። ቅድም ሊቀ ብርሃናት እንደገለጡት ግን ከቅብብልነቱ በፊት እንዲሁ እንደ ተረት ድሮ ድሮ እየተባለ የሚነገር ማለት አይደለም። በተለይ እኛ በቤተ ክርስቲያን ቅዱስ ትውፊት holy tradition ነው የምንለው። ቅዱስ ትውፊት የምንለው መነሻው ቅዱስ እግዚአብሔር የሆነ ቅዱስ እግዚአብሔር በቅድስና ላጌጡ በመገለጥ የሰጠው ለማለት ነው። ለምሳሌ የስነ ፍጥረት ጉዳይ እግዚአብሔር ለሙሴ የገለጠለት ነው። ምክንያቱም ሙሴ የነበረው ከስነ ፍጥረት ከስንት ዓመት በኋላ ነው። ማንም ሰው ከተፈጠረ በኋላ ነው መፈጠሩን የሚያውቀው። ከመፈጠሩ በፊት ስለ መፈጠሩ ሊያውቅ አይችልም። ሳይኖር እንዴት ሆኖ ሊያውቅ ይችላል? ሊያውቅ አይችልም። ስለዚህ ሁልጊዜም ትውፊት የምንለው በተለይ በቤተ ክርስቲያን ቅዱስ ትውፊት ነው የሚባለው። ይህን ቅጽል መርሳት የለብንም። Holy tradition፣ ቅዱስ ትውፊት አንድ ነው፣ ወጥ ነው። ስለዚህ ትውፊት የሚባለው መነሻው ጊዜው አንድ ነገር የተገኘበት ያ እውነት የተገለጠበት የተሰጠበት ጊዜው የሚታወቅ ባለቤቶቹም የሚታወቁ መሆን አለባቸው። ለምሳሌ ለሙሴ እንዲህ ተብሎ ተገልጧል፣ ለኢሳይያስ፣ ለኤርምያስ፣ ለሕዝቅኤል፣ ለዳንኤል እንላለን። ልክ እንዲሁ ለአባ እንጦንስ፣ ስለ አባ መቃርስ፣ ስለ አቡነ ተክለ ሃይማኖት እንላለን እንጂ እንዲሁ ዝም ብሎ መነሻው የማይታወቅ ማን እንደተቀበለው የማይታወቅ መቼ እንደተገለጠ የማይታወቅ ነገር ግብስብሱ ሁሉ ትውፊት አይባልም። ትውፊት ቅዱስ ትውፊት አንድና እውነተኛ ነው፣ ሙሉ ነው። ምንጩ ሁልጊዜ እግዚአብሔር ብቻ ነው። ሁልጊዜ ምንጩ ወደ ታች ካመጣ ነው ቅዱሳን ሰዎች ናቸው። ቅዱሳን ሰዎች ከእግዚአብሔር ተቀብለው የሚሰጡን ማለት ነው። ስለዚህ ትውፊት ለመባል የመጀመሪያው መስፈርት የተገኘበት ወይም የተሰጠበት ወይም የተገለጠበት ጊዜው በትክክል የሚታወቅ ባለቤት ያለው ነገር መሆን አለበት። ሁለተኛ ከዚያ ከተሰጠበት ጊዜ ጀምሮ ትውፊት ያሰኘው ቅብብል የሚለውን ያመጣው እስከደረሰበት ዘመን ድረስ ባልተቋረጠ ሰንሰለት ወይም ሰንሰለቱ ያልተቋረጠ መሆኑ በተረጋገጠ መንገድ የደረሰ ሲሆን ነው። ከሙሴ ወደ ነቢያት ወይም ከአብርሃም ወደ ይስሐቅ ከይስሐቅ ወደ ያዕቆብ እንዲህ ነው የምንለው። ስለ አጽመ አዳም ሲተረክ አሁን ከገሌ ወደ ገሌ በዚህ ጊዜ ኖህ መርከብ ይዞ ገባ፣ ሲወጣ እንዲህ አደረገ፣ በኋላ ለገሌ ሰጠው እያለ ያልተቋረጠ መንገዱ ሰንሰለቱ የታወቀ መሆን አለበት። ሶስተኛ ያልተበረዘ ጭማሪ ቅናሽ የሌለው ትውፊት ለመሰኘት በጊዜ ሂደት ውስጥ የተጨመረበት የተቀነሰለት መሆን የለበትም። ያ ትውፊት ከዘመን በኋላ ለምሳሌ 500 ዓመት በቃል መጥቶ ከ500 ዓመት በኋላ ወደ ጽሁፍ ሊቀየር ይችላል። ያ ትውፊት ጽሁፋዊ ትውፊት written tradition ይባላል። የተጻፈበትም ጊዜ ይታወቃል፣ የጻፈውም ሰው ይታወቃል። እንዲያ እያለ መነሻው ግን ቃላዊ ሊሆን ይችላል፣ oral tradition ሊሆን ይችላል። በእርግጥ ሳይንሳዊ በሆነ መንገድ አንድ ትውፊት oral tradition የሚባለው ወይም የቃላዊ ትውፊት የሚባለው ድርጊቱ ሲፈጸም የነበሩ ሰዎች ድርጊቱ ሲፈጸም ላልነበርን ሰዎች ቢነግሩን ማለት ነው። ምን ማለት ነው ይሄ? ለምሳሌ በአፄ ምኒልክ ዘመን የነበሩ ሰዎች ካሉና እኔ ነበርኩ አይቻለሁ ቢነግሩን ለኛ ያ oral tradition የቃል ትውፊት ይባላል። በቴዎድሮስ ዘመን ግን የተደረገውን ያዩ ሰዎች የሉም። ካዩት ሰዎች ግን የሰሙ ሰዎች ይኖራሉ። ካዩ ሰዎች ያ ነው ቅብብል የሚያሰኘው ያ ነው። ድርጊቱ በተፈጸመ ጊዜ የነበሩ ሰዎች ተናግረውት ግን እነሱ በሌሉበት በቅብብል ሲደርስ ትውፊት ይባላል። እና ይሄ በሂደቱ ያልተበረዘ፣ ያልተከለሰ፣ ያልተጨመረ በትክክል በታወቀ ሳይንሳዊ በሆነ መንገድም ይጠናል። በአሁኑ ጊዜ እንደ አፍሪካ ያሉ ሀገሮች ታሪክ የላቸውም ሲባል አላቸው። እነዛ አውሮፓውያን የሰለጠኑት የተጻፈ ታሪክ የላቸው። የተጻፈ ባይኖራቸው የቃል አላቸው። እንዴት እውነተኛ መሆኑን አረጋግጠን እንደ ታሪካዊ ሰነድ ልንቆጥረው እንችላለን የሚል የራሱን የሆነ ስነ ዘዴ methodology ተጽፎለት ኖሮት ለዓለማዊ ነገር ሁሉ የሚከወንበት ነው። ግን በትክክል ሳይበረዝ ሳይከለስ መምጣት አለበት። እኛም አሁን እንደ ክርስቲያን በእውነት ላይ የሚጨምር በክርስቶስ ላይ የሚጨምር ነው። ከእውነትም የሚያጎል ከክርስቶስ ላይ የሚያጎል ነው። እውነት ክርስቶስ ስለሆነ። ስለዚህ አንድ ኦርቶዶክሳዊ ክርስቲያን እውነት ኦርቶዶክሳዊ ክርስቲያን ከሆነ ማወቅም መስማትም መፈለግ ያለበት ሊናገርም የሚችለው እንደሆነው እውነቱን ብቻ ነው። በእውነት ላይ መጨመርም ከእውነት ማጉደልም ክርስቶስን ከመካድ ምንም ትንንስ የለውም፣ አይተናነስም። ስለዚህ ትውፊት ሳይበረዝ ሳይከለስ የወረደ የመጣ የምንጠነቀቀውም ለዛ ነው። በጣም መጠንቀቅ አለብን። እውነተኛ ክርስቲያን እውነተኛ ባለሙያም ይጠነቀቃልና አንዱ ትውፊትን ትውፊት የሚያሰኘው ይሄ ነው። ሁለተኛው ግን ትውፊትን ምስጢር የሚለው ቃል በእኛ ቤተክርስቲያን በጣም የተለመደው ቃል በቃል በቃል አወፈየ የሚለው ማቀበለ ስለሚሆን ወደዛ ይሄዳል። ግን ትክክለኛ ትርጉሙ የትውፊት ራሱ ምስጢር ማለት ነው ይላሉ። ምን ማለት ነው? ለሰው ለሁሉ ሰው በይፋ በገሃድ የማይታይ፣ እንደው ብዙ ነገሮችን ማንሳት ይቻላል። ለምሳሌ እኛ የምስጢረ ቁርባን ከምስጢረ ቁርባን ጋር የተያያዙ ከፍታቴው ጋር የተያያዙ ስርዓቶች በሙሉ ምስጢራት ናቸው። አንድ ሰው ክህነት ሲቀበል ዲቁና እንኳን እንደተቀበለ ስልጣኑን ስለተቀበለ ብቻ ምልአት አይኖረውም። ምስጢር አይቷል ወይ ተብሎ ይጠየቃል። ያ ትውፊት ነው፣ ቅብብል ነው። ከጥንት ጀምሮ አብዛኛዎቹ ከክህነት ከነዚህ ይህን ከመሰሉት ያሉት የቤተ ክርስቲያን ጸጋዎች አብዛኛዎቹ ምስጢራት ናቸው፣ ስውሮች ናቸው። ለሕዝብ ይፋ አይደሉም፣ ግልጥ አይደሉም፣ ስውሮች ናቸው፣ ጸጋዎች ናቸው። እንደ ሌላው ቀርቶ ተአምራት እንኳን አብርሃም ሶርያዊ በሕዝቡ መካከል ሆኖ ተራራውን እንዲፈልስ ሲያደርግ አብርሃም ሶርያዊ ግልጥ ነው፣ ስምዖን ግን ስውር ነው የነበረው። በኋላ ነው የምናውቀው ይሄ። እና አብዛኛዎቹ ምስጢራት ጸጋዎች ድብቆች፣ ሽሽጎች ስለሆኑ ሰውም ብቃትን ስለሚፈልግ ብቃት ያለው ሁሉ ያውቃቸዋል፣ ብቃት የሌለው አያውቃቸውም። ብቃት ያላቸው ምዕመናን እንኳን መቅደስ ገብተው ምስጢር ባያዩ ከውጭ ሆነው ክርስቶስ በበግ አምሳል ሲፈተት ደም ሆኖ ያዩታል። ብቃት ያለው የሚያየው፣ ብቃት ያለው ግን የማያየው። እነዛ ብቃት ያላቸው ግን ብቃት ለሌለው በትምህርት በመልክ የሚያስተላልፉት ትውፊት ማለት ይሄ ነው። እና ትውፊት ስለ ዓለም መገኘት አሁን አንዳንድ ሰዎች ይህን ጥያቄ የሚያነሱት፣ ይህን ተናግሬ በዚሁ ላይ አቆመዋለሁ። ይህን ጥያቄ የሚያነሱት የሚመስለኝ አንዳንድ ሰዎች ለምንድን ነው ስለ ዓለም መፈጠር በትውፊት ሙሴ አለ እንዲህ አለ እንዲህ አለ ለምን ትሉናላችሁ? እኛ ተመራምረን እንዲህ አድርገን እንዲህ አድርገን አናውቀውም ወይ የሚል ይመስለኛል። ዋናው የጥያቄው መነሻ የፍልስፍና ጠባይ ይሄ ሊሆን ይችላል ብዬ ገምታለሁ። የሚገርማችሁ ነገር በሳይንሱ ዘዴ ራሱ በሳይንሳዊ ዘዴ ስለ ስነ ፍጥረት ስለ ዓለም መገኘት origin of cosmos ማለት ነው ከትውፊት የተሻለና የተለየ ነገር የላቸውም። እንዲያውም ይቅርታ ላነጋገሬ፣ እንዲያውም ትውፊትን እንኳን የሚያሟላ አይደለም። በነገራችን ላይ አንደኛ ማረጋገጥ አይችሉም፣ ማረጋገጥ አይችሉም። ፍጥረት ተፈጥሮ ብዙ ዓመት ኖሮ ነው የሚያውቁት። ራሱ ጥያቄ የተነሳው ፍጥረት ከኖረ ከብዙ ሺህ ዓመታት በኋላ ነው። ከዚያ በኋላ ከዚያ በፊት ስለነበረው ነገር የሰዎች አይምሮ ሂዶ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል የሚሉ መላምቶችን እንዲያውም አንዳንድ የቤተክርስቲያን ሊቃውንት በሁለት ይከፍሉታል። ይህንን ለምሳሌ ተጨባጩ ዓለም አለ፣ ተጨባጩ ዓለም አለ። በተጨባጩ ዓለም ውስጥ ለውጥ አለ ማለት ስለ ለውጥና ስለ ተጨባጩ ዓለም የኋላ ሰዎች ያላቸው አስተሳሰብ ፍልስፍና ይባላል። ፍልስፍናውና the philosophy and the fact are different ነው የሚሉት። ፍልስፍናውና ተጨባጩ ራሱ የተለያዩ ናቸው። ስለ ተጨባጩ ዓለም ያላቸው መላምታዊ ሐሳብ የትውፊትን ያህል እንኳን ማሟላት አይችልም። በምንም መንገድ ሊያሟላ አይችልም። ስለዚህ አንድ ሰው በዚህ ዘመን ቁጭ ብሎ ምንም አይነት ስለ evolution እናውቃለን። እስካሁን ድረስ መላምት ነው፣ hypothesis ነው። የተሻለ በሳይንቲስቶች ዘንድ የተሻለ theory ነው። ከ theory ነት ያለፈ የተረጋገጠ ነገር የለውም። የተረጋገጠ ነገር እንደሌለና እንዳልሆነ ሳይንቲስቱ እየነገረህ አንተ እንዴት ነው ልታውቅ የምትችለው? እኔ የሚያስገርመኝ ደግሞ evolution ራሱ ትውፊት ሆኖ ነው የሰማኸው። በጣም ይገርማል። የሳይንቲስቶች ትውፊት። አንዱ ሳይንቲስት እንደዚህ ሊሆን ይችላል አለ፣ ተናገረ። የሚቀጥለውን ያን ተናገረ፣ የሚቀጥለውን ተናገረ። ባዮሎጂ መምህር ነገረህ፣ አንተ ያንን አመንክ። የቤተ ክርስቲያን ካህን የነገርህን አላመንክም። በሁለቱ መካከል እንኳን ያለውን ልዩነት ማስረዳት አይችልም የኛ ትውልድ። በእውነቱ ለመናገር እነዛ የነገሩትን ሰዎች አምኖ አድልቶ እውነት መስሎት ለዚያ ከመቆሙ በቀር ያን ራሱ እውነት መሆኑን ማረጋገጥ የሚችል ሰው የለም። እንዴት ነው ማረጋገጥ የምትችለው ታዲያ? ምንም ማረጋገጫ መንገድ የለውም ወገኖች። እና አንዳንድ ጊዜ ነገሮችን ቆም ብለንና በአግባቡ ሳንመረምር ልክ የእኛ መመርመር የማይችል በዛ ያለው መመርመር የሚችል አድርጎ እንደ ማሰብ ያለ ስህተት የለም። ይሄ የአእምሮ ዝመት ነው፣ inclination ነው። ዝም ብለን ይመስለናል። ምናልባት የኛ የቤተክርስቲያን ሰዎች ስናያቸው ልብሳቸው እንደ ሳይንቲስቶቹ ስላልሆነ፣ የሚሰሩበት ቦታ የዛ አይነት ላቦራቶሪ ስለሌለው፣ እንደዛ አይነት ማይክሮስኮፕ ስለማይጠቀሙ፣ ያኛው ግን ያኛው ራሱ እኮ ግራ ገብቶት ነው። በማይክሮስኮፕ ቢያይ በምን ቢያይ quark quark ይላል። ለምሳሌ አሁን የ atomic physics የመጨረሻዋ ቅንጣት quark ነች። Quark
በሆነ ማይክሮስኮፕ አይተውት ብልጭ ያለባቸውን ነገር ኳርክን በለው አሉ። ተቀበልናቸው። ምን አማራጭ አለን? በእውነቱ ምን ልናደርገው እንችላለን? እንዴት አድርገን ልናረጋግጨው እንችላለን? It's an idea በ assumption እኮ ነው። Quark ራሱ በላቦራቶሪ በጣም extremely magnify በሚያደርግ ማይክሮስኮፕ ያየውን ብልጭታ ኳርክ ነው አለኝ። ምን እሱ ራሱ አልጨበጠው አላየውም እኮ፣ መንካት አይችልም እኮ። እንዴት ያን አስተሳሰብ እውነት ነው ብለህ የኛውን እንዴት አይደለም የምንልበት ምክንያት ምንድን ነው? እና ክርስቲያኖች ቆም ብለን ሳይንስን እኔ አትመርምሩ አንላቸውም። ሳይንስ የተደራጀ የሰዎች አስተሳሰብ ነው። ራሱ ኳርክ መጥቶ እኔ ነኝ የመጣሁት ያለው ሳይንቲስት የለም። በእውነቱ እንደዛ ያለ የለም። የኛ አስተሳሰብ ነው በአብዛኛው፣ የኛ ዝመት፣ ጥነት፣ የኛ ውስጥ ያለ አለማመን፣ ወደ አለማመን ስለሚያደላብን አይምሯችን ያ ነው የሚያስቸግረን እንጂ ሳይንሳዊ በሆነ መንገድም ያን እንትን የሚል ነገር የለም። እና ይሄ እንደው መሰረታዊና ከሳይንሱ ጋር የተገናኘ ስለመሰለኝ ነው ወደዚህ የሄድኩት። ረጅም ጊዜ በመውሰዴ ይቅርታ ጠይቃለሁ። የተጠየቁት ጥያቄ በጣም ቀላል ነው። ለእኔ የተሰጠኝ ሃይማኖት እምነት ነው እንጂ ሃይማኖት አያድንም እንደዚህ የሚለው። ከዚያ በኋላ ደግሞ ክርስቶስ ሲመጣ አምስት የሚጠይቃቸው ስድስት ጥያቄዎች ብራብ አብልተኸኛል፣ ብጠማ አጠጥተኸኛል የሚሉ ስለሆኑ ሃይማኖት አለ ወይ ብሎ አይጠይቅም የሚል ነው። ከነዚህ ብንጀምር፣ ከዚህች ቀላል ጥያቄ ብንጀምር የተሻለ ይሆናል። መጀመሪያ በዕለተ ምጽአት እነዚህን ጥያቄዎች የሚጠይቃቸው እነማንን ነው? እነዚህ ጥያቄዎች የሚቀርቡለት አማኝ ብቻ ነው። የማያምን ሰው ይሄን አይጠየቅም። ቅድም የኔታ ገብረ መድኅን እንዳሉት አንድ ሰው ማመን አለበት፣ መጠመቅ አለበት፣ መቁረብ አለበት። እነዚህን ደረጃዎች ሊዘል አይችልም። ከዚያ በኋላ አራተኛውና የማይቀረው መልካም ስራ ነው። መልካም ስራ መስራት አለበት። የሰራውን ስራ ስለማያውቀውም አይደለም። ክርስቶስ ያ ሰው የሚጠይቀው ይስራ አይስራ ስለማያውቀውም እኮ አይደለም። እግዚአብሔር በዚህ ዓለም ያለ አንድ የተደረገውን የማያውቅ የችሎት ዳኛ ይመስላችኋል? ያ እኮ መጀመሪያ ራሱ በምን ዋጋ እንደምናገኝ ለማስረዳት ለኛ ያስጠይቃችኋል ለማለት አቅለን እንዳናየው የተገለጸ ነው እንጂ እግዚአብሔር አሁን በዚህ እኛ በስቴጁ ላይ ተቀምጠን እንደምናደርገው ቁጭ ብሎ ሰው ሁሉ እየተጠራ አብልተሃል አላበላህም እየተባልክ ስትጠየቅ የምትውል መስሎ ነው መስሎሽ? እንደዚህ አይነት ቀልድ ያለ ይመስላችኋል በእግዚአብሔር መንግስት? ራሱ ቃሉ የሚናገረው በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል ይላል። ፍየሎች እኮ የተባሉት ኃጥአን ናቸው። ኃጥአን ናቸው እንጂ ከሃዳያን አይደሉም። የማያምኑ ሰዎችማ ይቀርቡ ዘንድ የላቸው፣ አይጠየቁም። የሚጠየቀው ሰው የሚያምን፣ ያመነ፣ የተጠመቀ፣ የቆረበ፣ ስራ ግን የሌለው። ይሄም ስራን ከጥምቀትና ከቁርባን አሳንሰን እንዳናየው አጽንቶ ለመናገር የተሰጠ ትምህርት ነው እንጂ በሰማይ ችሎት ተቀምጦ ሰዎች እየቀረቡ ሲመረመሩ የሚውሉ ሆነው አይደለም። ይታወቃል እኮ ይታወቃል። ያችን ሴት እኮ ኃጢአት የሌለበት ይውገራት ሲላቸው እኮ የእያንዳንዱ ስራ በየግንባሩ ላይ ነው የተጻፈ። ታዲያ በሰማይ ችሎት የሚዘረጋ ይመስላችኋል? እሱ አይደለም። መሰረታዊ ዓላማው የምግባርን አሳንሰን፣ ምክንያቱም ሰዎች በጣም ደካሞች ፍጥረቶች ነን። የአንድን ነገር አስፈላጊነት በደንብ ላይገባን ይችላል። ያን በደንብ አድርጎ አስረድቶ የማሳየት የማሳወቅ ጉዳይ ነው። ስለዚህ በላይ በሰማይ ምግባር የሚጠየቁት ወይም ምግባር ያስጠይቃቸዋል የተባሉት ሶስቱን ያሟሉት ናቸው። እምነት፣ ጥምቀት፣ ቁርባን ያሟሉት። እነዚህን የማያሟሉ ሰዎች ይጠየቁ ዘንድ ወይም ደግሞ በዚህ ምክንያት ተኮንናቸዋል አይባሉም። ምን ማለት ነው? በሌላ ቋንቋ አንድ ሰው አምኛለሁ፣ ተጠምቄያለሁ፣ ቆርቤያለሁ፣ ለድነት አራተኛ ስራ ያስፈልገኛል፣ ሶስት አራተኛውን አሟልቼ እንዴት በአንድ አራተኛው እኮንናለሁ አትበል። አንድ አራተኛውና የናከው ያስኮንንሃል፣ ሲኦል ያወርድሃል ማለት ነው። ብቁ ነው። እኛን ወደ ሲኦል ለማውረድ ብቁ ነው። አሳንሰን ልናየው የምንችለው አይደለም። የስራን እጅግ አስፈላጊነት ነው የሚነግረን። በጣም አስፈላጊ ነው። ለዚህ ነው የእግዚአብሔር ፍርድ እውነተኛ ስለሆነ ከሰጠውህ እያንዳንዷ ቃል ለፍርድ ብቁ ስለሆነ ነችና ወደዛ ስለሚወስድህ እሱን አሳንሰሽ ልትመለከቱት አይገባም። ይሄን በተመለከተ በሰፊው በቅዱሳን መጻሕፍት የተጻፈ ስለሆነ መምህራንም በየዕለቱ የሚያስተምሩት ስለሆነ ብዙ ማብራሪያ አያስፈልገኝም። በጣም የሚያስቀው ደግሞ እምነት ነው እንጂ ሃይማኖት አያድንም የሚለው ጥያቄ ነው። ሲጀመር እምነትና ሃይማኖትን ያን ያክል አራርቆና የተለያዩ አድርጎ መናገር በጣም አስቸጋሪ ነው። አንድ ሰው ጥምቀት ያድናል ብሎ ካልተጠመቀ ጥምቀት ያድናል ብሎ ማሰቡ ሊያድነው ይችላል ወይ? ቁርባን ያድናል ብሎ ማሰቡ መቀበሉ ካልቆረበ ሊያድነው ይችላል ወይ?
እናምናለን ስንል እኮ ምን ማለታችን ነው? ለምሳሌ ጌታችን በወንጌል ደጋግሞ ያስተማረው በጣም ቅድምም እንዳልነው ስለ መልካም ስራ ነው። መቼስ በዚህ በአብይ ጾም ለየብቻው አሁን ወደፊት በገብርኄር ይነሳል። እነዛ 10ሩ ደናግል ምሳሌ ይነሳል። በወንጌል ላይ ይሄ ያልተጻፈበት ምን አለ? ምን አለ? ደጋግሞ ደጋግሞ ምሳሌዎቹ ጊዜ ይፈጃል በሚል ነው የማልዘረዝረው እንጂ ማንሳት እችላለሁ። እና እነዛ ዘይት ማሰሮ ይዘው ዘይት መብራት ይዘው ዘይት ያልያዙ ሰዎች እነማን ውጡ እኮ ነው የተባሉት። ስለዚህ አንድ ሰው ሲያምን የሚያምነው እኮ ይሄን ነው። እምነት የምንለው ምኑን ነው ለመሆኑ? እምነት እኮ የምንለው ራሱ ስራ ያጸድቃል የምንለው እኮ ራሱ እምነት ውስጥ ነው ያለ። ይህን አታምንም ማለት እምነት የለህም። እግዚአብሔር አምላክ ነው ስላልክ ብቻውን ይሄ እምነት ይመስልሃል? ቅድም እንዳልነው ነው እኮ እውነት ላይ ልትቀንስ ልትጨምር፣ ልንቀንስ ልንጨምር አንችልም። እውነት የሚባለው ይሄ በሙሉ ነው። ክርስቶስ የሰራው ሕግ በሙሉ እውነት ነው። እኔ እውነት ነኝ ብሏል። ቃሉ እውነት ነው። እውነት እኮ ይሄ ነው የምታምነው። ይሄን እውነት ነው ብለህ ነው የምታምነው። ይህን እምነት ካመንክ እኮ እዚህ ውስጥ የሚነግርህ ነገር አለ። እያንዳንዱ ልናደርገው ለምሳሌ ቅድም ስለ ጥምቀት ስለ ፈያታዊ ዘየማንም ተነስቷል። አሁን ኒቆዲሞስ ይመጣል። ጌታ በግልጽ እኮ ነው የተናገረው፣ ከውሃ እና ከመንፈስ ያልተወለደ የእግዚአብሔር መንግስት ሊያይ አይችልም። ይህን ልታምን አትችልም። ይህን ካላመንክ ምኑን ታምናለህ? ይህን የማያምን ሰው ምኑ አማኝ ነው? ካልተወለደ እኮ ነው። ዳግመኛ ካልተወለዳችሁ የእግዚአብሔር መንግስት አታይም። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄን ማመን አለብህ። ባልንጀራውን እንደ ራሱ ያልወደደ ጌታ እኮ የዘላለምን ሕይወት እንደወርስ ምን ላድርግ ሲለው በመጽሐፍ ምን ተጽፏል ነገረው፣ መለሰለት። መጀመሪያ እግዚአብሔር አምላክህን በፍጹም ልብ በፍጹም ኃይል ውደድ ይላል። ሁለተኛው ባልንጀራህን እንደ ራስህ አድርገህ ውደድ፣ ሂድ ይህን አድርግ በሕይወት ትኖራለህ ነው ያለው። በሕይወት ኖሮ የእግዚአብሔር መንግስት ለመውረስ ይህም ሁለቱን ፈጽማለሁ። ይሄ ሁለቱ በሙሉ ከኦሪት ነቢያትን ጠቅሎ ስለያዘ ነው። ባልንጀራ መውደድ እኮ የምንለው ይሄ ምግባራትን በሙሉ የሚያስረዳው እኮ ይሄ። ታዲያ መልካም ስራ ሳይኖር እንዴት ትወርሳለህ? ምኑንስ ነው የምናምነው? እንድናምነው እኮ የምንገደደው አንዱ ይሄን ስለሆነ ማለት። ምናልባት አንዳንድ ሰዎች ይህን ጥያቄ የሚያመጡት በእንግሊዘኛ እምነትና ሃይማኖት የሚለው አንድ ነገር ያመጣል። በእኛ ብዙ ልዩነት የለው። በእንግሊዘኛ ግን faith and religion፣ faith እምነት፣ religion ሃይማኖት። ይህንንም እንደዚህ አድርገን ማየት እንችላለን። እምነትና ሃይማኖት ለምሳሌ ሃይማኖት አማኞች ተሰብስበው የሚፈጽሟቸውን ስርዓት አምልኮችና ምስጢራትን በሙሉ የሚያጠቃልል ነው ብለን እንውሰድ። ስለዚህ አንድ ሰው በማመኑ ብቻ ሊድን እንደማይችል፣ አንድ ሰው ጥምቀት ያድናል፣ ቁርባን ያድናል፣ ይሄ ያድናል፣ ይሄ ያድናል ብሎ ብቻ ስላመነ እንደማይድን ለማስረዳት ስጋውን ደሙን ተቀበል ብሎታል። ስጋዬን ያልበላ ደሜን ያልጠጣ አትድንም ብሎታል። ያልተጠመቀ አይድንም ብሎታል። ለመጥመቅና ለመቁረብ ወደ የት ይሄዳል? ወደ ቤተ ክርስቲያን ይሄዳል። ራሱን በራሱ ማጥመቅ አይችልም። ለመቁረብ ቤተ ክርስቲያን ይሄዳል። ቅዳሴ ያስቀድሳል፣ ስርዓትን ይፈጽማል። ሃይማኖት የምንለው ይህንን ነው። ቅድም ትውፊት ያልነውም እኮ ይህንን ነው። እንዴት እንደሚቆርቡ ያሳያቸው ክርስቶስ ስጋዬን ያልበላ ደሜን ያልጠጣ እኮ ብሎ አልቀረም። ስጋውን ደሙን ለውጦ ደግሞ ከዚህ ካልበላችሁ ብሏቸዋል፣ ከዚህ ከበላችሁ ብሏቸዋል፣ አሳይቷቸዋል። ተጠምቆ አሳይቷቸዋል። በተግባር ያላሳየችው ቅድም የኔታ ገብረ መድኅን ለአርአያ ያሉት ምንም ነገር የለም። ቤተ ክርስቲያን ጠብቃ ጠንቅቃ የምትኖረው ያን በተግባር ያሳየውን የእምነቱን ኃይለ ቃል እስከሚፈጸምበት ስርዓተ አምልኮ ድረስ አከናውና ነው የያዘችው። በሌላ ቋንቋ ብዙ ጊዜ የሚነሳው አለ፣ ጸጋ በጸጋው ድናለሁ፣ አመኘ በጸጋው ድናለሁ። ልክ ነው። ማንም ሰው ያለ ጸጋ እግዚአብሔር አይድንም። ሁላችንም ምንድነው? በጸጋ ነው። ጸጋ የምናገኘው ደግሞ ምስጢራተ ቤተ ክርስቲያንን ስንካፈል ነው። የልጅነትን ጸጋ የሚያገኘው ሲጠመቅ ነው። ከክርስቶስ አካል ብልት የመሆንን ጸጋ የሚያገኘው ስጋውን ደሙን ሲበላ ነው። ሲሰራ የእሱ አካል የመሆን ልክ እንዳለው ጨው የመሆን ብርሃን የመሆንን የዓለም ብርሃን ነኝ ብሏል። ያን ያገኘዋል። እሱ ግንድ ሆኖ እሱ ቅርንጫፍ ይሆናል፣ ያፈራል። ያ ሁሉ ሊያገኝ የሚችለው ቤተ ክርስቲያን ሄዶ ከምስጢራት ሲሳተፍ ነው። ሃይማኖት የሚባለው ይሄ ነው እንጂ መጽሐፍ ቅዱስ ላይ ያለውን እንደ ኮሚኒዝም፣ እንደ ስታሊን፣ እንደ ማርክስ፣ እንደ ኤንግልስ አስተሳሰብ እያነበነብክ አሁን እንዳለው አሁን ያለው አብዛኛው የክርስትና ስሜት ምናባዊ ideological ወይም ደግሞ political Christianity ማለት ይቻላል። Political Christianity ማለት አንድ ፖለቲከኞች ስለ እነርሱ አስተሳሰብ ርዕዮተ ዓለም እንደሚጮሁት ቤተ ክርስቲያኔ እያለ ይጮሃል፣ ይሟገታል፣ ይናገራል። ራሱ ግን በተግባር ክርስቲያን አይደለም። ክርስቲያን ለመሆን የማይጥር በሕይወቱ ክርስቲያን ለመሆን የማይጋደል፣ አሻግሮ ግን ሌሎች ሰዎች ቤተክርስቲያን ሊያጠፉ ነው፣ እንዲህ ሊያደርጉ ነው እያለ የሚጮህ፣ ምንም በሕይወት ግንኙነት የሌለው እንደዚህ አይነት ክርስትና የለም። እና ሃይማኖት የሚባለው ተግባሩን ከነ ስርዓት አምልኮ ከነ ምስጢራቱ ነው። ይህን ደግሞ በጥቅስ አስደግፈውኝ ካላችሁኝ ልነግራችሁ እችላለሁ። ለምሳሌ የይሁዳ መልእክት ምዕራፍ 1 ቁጥር 3 እኮ የሚናገረው ይህንን ለቅዱሳን ስለተሰጠች አንድ ሃይማኖት እንድትጋደል ሲል ለቅዱሳን የተሰጨው ሃይማኖት ናት። ስለዚህ ስለዚያች አንድ ሃይማኖት መጋደል ያስፈልግ። መጀመሪያ እኔን ራሴ ሃይማኖተኛ ለማድረግ፣ እኔን ራሴ ክርስቲያን ለማድረግ፣ እኔን ራሴ ቆራቢ ለማድረግ፣ እኔን ራሴ ተነሳይ ለማድረግ የንታ እንዳሉት ደጋግመው ቅድም አንብዓ ንስሐ ለምሳሌ ቅዱስ አትናቴዎስም በቅዳሴውም እንዳለው በሌላውም በኃጢአት ስናድፍ በነገራችን ላይ በማይገቦ በጥምቀት ያገኘነውን ልጅነት እናጣዋለን። እንደገና ጥምቀት የማይደገም ስለሆነ እንደገና ቤተክርስቲያን ሄደን የልጅነት ጥምቀት አንጠቀምም፣ አንጠመቅም። በአንብዓ ንስሐ ግን እንደገና እንወለድባታለን። እንደገና ማለት ነው፣ ሳይቋረጥ ማለት ነው። ይህን እየፈጸመ ነው ሲኖር ነው ሃይማኖተኛ የሚባለው። እና ክርስቲያኖች ለያይተን ያን ያክል አንየው። እምነት እምነት የሚሉ ሰዎችን ክርስቶስ ነግሯቸዋል። እስኪ ቅዱስ ጳውሎስ ደጋግሞ አብርሃም አመነ ጽድቅም ሆኖ ተቆጠረለት፣ አብርሃም በስራው ጻድቅ እንደሆነ አታውቅምን ይላል። አብርሃም እኮ አማኝ ነው፣ እምነት ነው የተባለ እምነቱን በስራ ስለገለጠ ነው። በስራ የማይገለጥ እምነት እንዴት አንድ ሰው ሃይማኖተኛ ያደርገዋል? እንዴት ሊያጸድቀው ይችላል? እንዴት ሆኖ ሊሆን ይችላል? ይህ እኮ በተደጋጋሚ የተገለጸ ነው። እና ረጅም ጊዜ በመውሰድ ይቅርታ ክርስቲያኖች፣ በእውነቱ ነጠላ ጥቅሶችን እየያዝን ከምንሮጥ ይልቅ በመሰረቱ የቤተ ክርስቲያን ትምህርት ብንሰማ፣ ረጋ ብለን ብናደምጥ፣ በማድመጥ ብዛት ደግሞ ክርስቲያን ስለማንሆን በሕይወት ብንኖር፣ ብንለማመድ፣ ወደ ቤተ ክርስቲያን ውስጥ ብንገባ፣ ግን ወደዚያች የቅዱሳን አንድነት ህብረት እንድንገባ ቤተ ክርስቲያን በቅዳሴው የምትለው እሱን ነው። በእውነቱ ወደ ቅድስት ቤተ ክርስቲያን አንድ አድርጋቸው ደምራቸው የቀደመ ኃጢአታቸውን ይቅር በለህ የምትለው ወደዚያች አንድነት ካልገባን ካልተደመር የድህነት ምንም ተስፋ ስለሌለው ወደዚያች ቤተ ክርስቲያን ተደምረን በትምህርት ከሚነገረው በላይ በተግባር በሕይወት በመቅመስ የቤተ ክርስቲያን ምስጢር ለመረዳት ያብቃን። ይቆየን።
እግዚአብሔር ይስጥልን መምህር ብርሃኑ፣ እንዲሁም መምህራኖቻችን ሁላችሁንም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ምእመናን በክፍል አንድ የነበረን የምክረ አበው የጥያቄና መልስ መርሃ ግብራችን ይህንን ይመስላል። በድጋሚ ለመምህራኖቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።